በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክብርት ሳህለወርቅ ዘውዴ የኢፌዴሪ ፕሬዝደንት፣ ክብርት ወይዘሮ አዳነች አቤቤ የአዲስ አበባ ምክትል ከንቲባ፣ ክቡራን ሚኒስትሮችና ክቡራንና ክቡራን ሚኒስትሮች፣ ብፁዕ አቡነ ያሬድ የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የአርሲ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ ክቡራን ከፍተኛ የመንግስት ባለስልጣናት፣ ክቡራን አምባሳደሮችና ኮር ዲፕሎማቶች፣ ክቡራን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የየመምሪያውና የየድርጅቱ ኃላፊዎች፣ የተከበራችሁ የጥንታዊት ኢትዮጵያ ጀግኖች አርበኞች፣ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ መልአከ ሕይወት አባ ኃይለ ገብርኤል፣ የአዲስ አበባ ገዳማትና አድባራት አስተዳዳሪዎች፣ የተከበራችሁ የፖሊስ ባንድ እና የጸጥታ አካላት፣ የተወደዳችሁ የሰንበት ትምህርት ቤት ወጣት ልጆቻችን፣ በአጠቃላይ በዚህ የመስቀል አደባባይ የተገኛችሁና በየአካባቢ ሆናችሁ በዓለ መስቀሉን እያከበራችሁ የምትገኙ ኢትዮጵያውያንና ኢትዮጵያውያት በሙሉ፣ በኃይለ መስቀሉ ሕዝቡንና አሕዛቡን አንድ አድርጎ በወንጌለ ሰላሙ ወደ እርሱ ያቀረበን እግዚአብሔር አምላካችን እንኳን ለበዓለ መስቀሉ በሰላም አደረሰን አደረሳችሁ። መስቀል በሉ ኪያሁ ተወከሉ፣ መስቀል እያላችሁ ተናገሩ፣ እሱንም ተማመኑ። ቅዱስ ያሬድ። መስቀል እንደየጽንሰ ሐሳቡ ወይም እንደየአውደ ንባቡ የተለያየ ትርጉም አለው። ይሁን እንጂ ሲጠቃለል ትዕምርት፣ ተጋድሎና መስዋዕትነት በሚሉ ሶስት መሰረተ ሐሳቦች ሊጠቃለል ይችላል። ሶስቱ መሰረተ ሐሳቦች ሲገናዘቡ ደግሞ ወደ አንድ ነገረ አመስጥሮ ይመጣል። ትእምርተ መስቀል እያልን የምንገልጸው አገላለጽ በዓይናችን የምናየውን፣ በአንገታችን የምናስረውን፣ በልብሳችንና በአካላችን የምንቀርጸውን፣ በእጃችን የምንጨብጠውን፣ በአፋችን የምንሳለመውን፣ ከቁስ የተሰራውን መስቀልን ማመልከታችን ነው። ይህ ትእምርተ መስቀል ባየን ቁጥር ክርስቶስ የኃጢአታችንን ዕዳ ለመክፈል የተቀበለውን ጸዋትወ መከራ እናስባለን። ድህነታችንም ክርስቶስ በመስቀል ተሰቅሎ ባደረገው መስዋዕታዊ ቤዛነት እንደተፈጸመ እናስታውሳለን። በዚህም እግዚአብሔር ለእኛ ያለውን ጥልቅ ፍቅር እንገነዘባለን። እኛ ክርስቲያኖች በትእምርተ መስቀሉ አማካይነት ድህነተ ዓለምን እንሰብካለን። ትእምርተ መስቀሉ በሃይማኖት እንባርክበታለን፣ እንባረክበታለንም። ትእምርተ መስቀሉ የክርስቶስን መከራና አዳኝነት የወከለ መንፈሳዊ ትእምርት በመሆኑ እናከብረዋለን። በቤተ ክርስቲያን ጉልላትም ሆነ በአካላችን ሁሉ ትእምርተ መስቀሉን በማሳየት ነገረ ድህነትን ለዓለም እናስተምርበታለን። ሁለተኛው የመስቀል ትርጉም ተጋድሎ ነው። ዓለም የዳነበት ነገረ መስቀሉን በማመን አዳኙን ኢየሱስ ክርስቶስን በመከተልና በማምለክ ወደ እግዚአብሔር በሚቀርቡ ክርስቲያኖች ላይ ክፉ መንፈስ ምን ጊዜም መከራ ማምጣቱን አያቆሙም። ታዲያ በክፉ መንፈስ አዝማችነት በክርስቲያኖች ላይ የሚዘንበውን መከራ ሳይፈሩ፣ ሳይሳቀቁና ከእምነታቸውም ዝንፍ ሳይሉ በጽና ሃይማኖት የሚቀበሉት መከራና ተጋድሎ መስቀል ይባላል። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ መስቀሌን ተሸክሞ ሊከተለኝ የማይወድ የኔ ሊሆን አይችልም ያለው ይህ አይነቱን ተጋድሎ ሲያመለክት እንደሆነ ግልጽ ነው። ይህንን ክርስቲያናዊ አስተምህሮ፣ ክርስቶሳዊ አስተምህሮ ተከትለው በዓለማችን ስፍር ቁጥር የሌላቸው ሰማዕታት መስቀላዊ ተጋድሎን በመሸከም ሕይወታቸውን ገብረዋል። አሁንም እየገበሩ ይገኛሉ። ሦስተኛው እና እጅግ በጣም ጥልቅ የሆነው የመስቀል ትርጉም ደግሞ መስዋዕታዊ ቤዛነት ነው። በዚህ አውደ ምንባብ መስዋዕት ማለት ለሌላው ወገን ሲባል የሚከፈል ህልፈተ ሕይወት ነው። ቤዛነት ሲባልም በመያዣነት የተያዘን ነገር ለማስለቀቅ የሚከፈል ዋጋ ነው። ከዚህ አንጻር መድኃኒታችን ኢየሱስ ክርስቶስ በአጠቃላይ ለትዝምደ ሰብእ በመስቀል ላይ ሕይወቱን አሳልፎ በመስጠት ሰውተዋል። በኃጢአትና በፍዳ ምክንያት በዲያብሎስ እጅ ተይዘው የነበሩትን ነፍሳተ ሰብእንም ደሙን ቤዛ አድርጎ ለአባቱ በማቅረብ ከኃጢአትና ኃጢአት ካመጣው ፍዳ ነፃ አድርገዋል። ቅዱስ ጴጥሮስ አኮ በዘይማስን ብሩር ወወርቅ ዘተቤዘወክሙ እምውስተ ዘኢይበቍዕ ምግባሪክሙ ዘተመጠውክሙ እምአበዊክሙ አላ በክቡር ደሙ ለክርስቶስ። ከአባቶቻችሁ ከወረሳችሁት ከማይጠቅም ስራችሁ ቤዛ የሆናችሁም በሚጠፋ ብርና ወርቅ አይደለም፣ በከበረ የክርስቶስ ደም እንጂ ያለው ይህንን መስዋዕታዊ ቤዛነትን በማመልከት ነው። ክብርት ፕሬዚደንት፣ ብፁዓን ሊቃነ ጳጳሳት፣ ክቡራን ሚኒስትሮች፣ ክቡራንና የክቡራት የበዓሉ ተሳታፊዎች፣ ዲያብሎስ ቀድሞውኑም የሰዎችን ነፍሳት በእጁ ሊያስገባ የቻለው በኃጢአትና ኃጢአት ባስከተለው ፍዳ ምክንያት ነበረ። ሰዎች በደመ ክርስቶስ ቤዛነት ከኃጢአትና ከፍዳ ነፃ ሲሆኑ በዲያብሎስ እጅ የሚያዙበት ምክንያት አልነበረምና ከዲያብሎስ የግዛት ከተማ ወጥተው ወደ ክርስቶስ ከተማ ወደ መንግሥተ ሰማያት ገብተዋል። ይህ ድርጊት በመስቀል ላይ የተፈጸመና መስቀል ያስገኘው ድል ስለሆነ መስቀል ይባላል። በሌላ በኩል መስቀል የሚለው ቃል ምስጢሩን ተከትሎ ወደ አማርኛ ሲተረጎም መስቀል ይባላል። ቅዱስ ጳውሎስ ለገላትያ ሰዎች በጻፈው መልእክት ወአንሰ ሐሰ ሊተ ኢይዜሀር ዘእንበለ በመስቀሉ ለኢየሱስ ክርስቶስ እግዚእነ፣ እኔስ በጌታችን በኢየሱስ ክርስቶስ መስቀል ካልሆነ በቀር በሌላ አልመካም ሲል የገለጸው መስቀሉን መስዋዕታዊ ቤዛነት ብሎ በማመስጠር ነው። የሚያድን፣ የሚያስታርቅ፣ ሰላምንና አንድነትን የሚያስገኝ፣ ወደ እግዚአብሔር የሚያቀርበን፣ ወደ እግዚአብሔር የሚያቀርብ ይህ በኢየሱስ ክርስቶስ የተፈጸመው መስዋዕታዊ ቤዛነት ነውና ቅዱስ ጳውሎስ በዚህ ቤዛነት ካልሆነ በቀር በሌላ መመካት ጭራሽ የማያስኬድና የማያዋጣ እንደሆነ ነግሮናል። እኛም መስቀል ኃይላችን ነው፣ መስቀል ጽናታችን ነው፣ መስቀል ቤዛችን ነው፣ መስቀል የነፍሳችን መዳኛ ነው ስንል መስዋዕታዊ ቤዛነቱን ማመልከታችን እንደሆነ ይታወቃል። የመስቀል ትርጉም እንደየአውደ ንባቡ በሦስት ዋና ዋና ትርጉሞች ቢነገርም የሦስቱ መዳረሻ ምስጢር መዳንን ማመልከት ነው። ትእምርተ መስቀሉን አርማችን አድርገን የምንይዘው፣ የምንሳለመውና የምንባረክበት ለመዳን ነው። ስለ ሃይማኖታችን ስንል የምንቀበለው መስቀላዊ ተጋድሎና መከራም ለመዳን ነው። በጌታችን የተፈጸመልን መስዋዕታዊ ቤዛነት እኛን ለማዳን ነው። ስለሆነም በሁሉም አቅጣጫ የነገረ መስቀሉ መነሻ፣ መገስገሻና መድረሻ መዳንና መዳን ብቻ ሆኖ እናገኘዋለን። ኢትዮጵያዊው ሐዋርያ ቅዱስ ያሬድም መስቀል በሉ እሱንም ተማመኑ ብሎ የዘመረው ከፍ ብሎ እንደተገለጸው ከፍ ብሎ እንደተገለጸው በቤዛነት ደረጃ በመስቀል ላይ ከሆነው የክርስቶስ መስዋዕታዊ ቤዛነት በቀር ሌላ መዳኛ እንደሌለ ለመግለጽ ነው። በሥጋም በነፍስም በሰማይም በምድርም የቤዛነቱን ተግባር ፈጽሞ ያዳነን ኢየሱስ ክርስቶስ ነውና መስቀል አዳነን ስንል ክርስቶስ አዳነን ማለት እንደሆነ ልብ ይለዋል። ይህ ቤዛነት ሰማይንና ምድርን አንድ አድርጎ አስታርቋል፣ ይቅርታም አጎናጽፏል፣ ሰላምንም አስፍነዋል። ትዝምደ ሰብእን በአጠቃላይ ወደ አንድነት አምጥተዋል። ክብርት ፕሬዝዳንት፣ ብፁዓን ሊቃነ ጳጳሳት፣ ክቡራንና ክቡራት የበዓሉ ተሳታፊዎች፣ መስከረም 17 ቀን በየዓመቱ የምናከብረው የመስቀል በዓል ትእምርተ መስቀሉ ከተቀበረበት ጉድጓድ በአምላካዊ ተአምር ስለተገኘ ብቻ ሳይሆን ከዚያ ባለፈ ለዘላለሙ ሲያበራ የሚኖር አምላካዊ የመዳን ኃይልንም ለመመስከር ነው። ይህ የማይደበዝዝ ብርሃን በትክክል በሕይወታችን ከበራ ሰላምን እናገኛለን፣ አንድነታችንን እናጸናለን፣ ሁሉንም ነገር በእርቅና በይቅርታ እናልፈዋለን። ዓይናችንም ልባችንም ሕሊናችንም ወደ ልማትና ሰውን ሊጠቅም ወደሚችል ተግባር እንጂ በሰው ላይ ጥፋትን ወደሚያስከትል ነገር አያተኩርም። ሀገራችን ኢትዮጵያ ይህንን የመሰለ ምስጢረ አምላክ የተሸከመ መስቀልን በግንባሯ ቀርጻ፣ በትከሻዋ ተሸክማ፣ በሃይማኖቱ ከብራ ባለችበት ሁኔታ ዛሬ የምናየው የመስቀል ተቃራኒ ድርጊት ከምን የመጣ ነው? በመስቀላዊቷ ሀገር በኢትዮጵያ መጨካከንን፣ መገዳደልን፣ መለያየትን፣ መነቃቀፍን ያስተማረንና ያስለመደን ከቶ ማን ይሆን? እውን አሁን የምናየውና የምንመለከተው ሁሉ የኢትዮጵያውያን ጠባይ ነውን? በፍጹም አይደለም። ይህ እየሆነ ያለው የሀገራችን አንድነት፣ ልማትና እድገት እንደ እሬት ከሚመራቸው ከውጭ ኃይሎች የሚሰነዘር እንጂ ከኢትዮጵያውያን ወገኖቻችን አይደለም። ሰፊው አስተዋይ ሕዝብ ከነባሩ ኢትዮጵያዊ ቅዱስ እሴትና ትውፊት፣ ባህልና ማህበራዊ ኑሮ ያልተለየ አስተዋይ ሕዝብ ነው። ኢትዮጵያዊ አብሮ መብላትን፣ አብሮ መኖርን፣ ተደጋግፎና ተጋግዞ የችግር ዘመን ማሳለፍን ያካበተ ቅዱስ ሕዝብ ሆኖ ለሺዎች ዘመናት ኖሯል።
ለማንነቱ መገለጫ ከዚህ የበለጠ ማስረጃ የለም። ታዲያ ይህንን የሀገራችን ነባርና ቅዱስ ባህልን ትተን የሌሎችን ደባል ባህል ለምን አስፈለገን? ደባሉ ባህልስ ከጥፋትና ከውድመት በቀር ምን አስገኘልን? እውነቱን ለመናገር ኢትዮጵያዊውን ባህል አቃለን ሀገራችን ወደማያስፈልግ አቅጣጫ እየነዳናት ያለነው ፊደል ቆጠርን፣ ተራቀቅን፣ የባህር ማዶውን ጥበብ ቀሰምን፣ ተመራመርን የምንል ልሂቃን ሰዎች ነን። ግን እኮ መስቀሉ የእናንተ ጥበብ ሞኝነት ነው ብሎናል። ከመስቀሉ በላይ ለመሆን እየተፈለገ ከሆነ አያዋጣም፣ አያዛልቅምም። ሰፊው ቅዱሱ የኢትዮጵያ ሕዝብ ግን ጠባዩን አልለወጠም፣ አንድነቱን አልጠላም፣ ሰላሙን ሊነኩበት አይፈልግም። በማይበጠስ የባህል፣ የሃይማኖት፣ የማህበራዊ ኑሮ፣ የፍቅርና የወንድማማችነት ሀብል የታሰረ ነው። አሁንም እኛ የምንመክረውና የምናስተምረው ከሁሉ በፊት ሁሉም የፖለቲካ ልሂቃን ያለምንም ልዩነት በአንድ አዳራሽ ተገናኝታችሁ በመወያየት ለዚህ ሀገርና ሕዝብ የሚበጅ ነገርን ፍጠሩ። ኢትዮጵያ ሰላም፣ እኩልነት፣ አንድነት፣ የሕይወትና የንብረት ዋስትና ይከበሩ የሚሉትን መሰረታዊ ነገሮች የጋራ አድርጋችሁ ያዙልን። ሌላውን ለሕዝቡ ስጡትና እሱ ራሱ የፈለገውን ርዕዮተ ዓለም፣ የፈለገውን መንግስት ራሱ መርጦ ያስቀምጥ። ነገሩ ሁሉ በዚህ አልቆ ወደ ልማትና እድገት እንግባ። ወጣት ልጆቻችንም እባካችሁ ሰከን በሉ። ጥያቄ አትጠይቁ አንልም፣ ግን የሰውን ሕይወትና ንብረት አታጥፉ። የሚጠፋው ንብረት የእናንተው ነው። በወገናችሁም አትጨክኑ። ኢትዮጵያዊ ሁሉ ወገናችሁ ነው። እየተደረገ ያለው ድርጊት ጥፋትን እንጂ ልማትን አያስገኝም ነው የምንለው። ክብርት ፕሬዝዳንት፣ ብፁዓን ሊቃነ ጳጳሳት፣ ክቡራንና ክቡራት የበዓሉ ተሳታፊዎች፣ መስቀልን በየዓመቱ የምናከብረው ምስጢረ ድህነትን፣ ምስጢረ ፍቅርን፣ ምስጢረ ሰላምንና አንድነትን፣ ምስጢረ እርቅና ይቅርታን ልናስታውስበት፣ ልንማማርበት፣ ብሎም የጋራ ጥቅማችንን፣ ሃይማኖታችንን በአዲስ ዓመት በአዲስ መንፈስ ለመተግበር ቃል ለመግባት እንጂ በልዩ ልዩ ህብረ ቀለማት አሸብርቀን ተሸላልመን ለመታየት አይደለም። ይህ በሚገባ መታወቅ አለበት። ከእንግዲህ ወዲህ ባለፈው ዓመት የተከሰቱ ስህተቶች በሙሉ በሚገባ ታርመው አዲሱ ዓመት የውይይት፣ የመግባባትና የመስማማት እንዲሆን ሁላችንም መጣር አለብን። የቃላት ዘለፋና ነቀፋ ከሚያለያዩንና ከሚያራርቁን ውስጣችንንም ከሚያቆስሉን በቀር የሚያመጡት ፋይዳ የላቸውም። ስለሆነም ምሁራን፣ ፖለቲከኞች፣ የሚዲያ ተቋማት እባካችሁ ልዩነትን ከሚያሰፉ አባባሎች ተቆጠቡ። ይልቁንም ሁሉም ኢትዮጵያውያን የኛው ናቸው። መድረክ ፈጥረው በጋራ ሆነው ለጋራ ሀገር በመወያየት መፍትሄ እንዲያስገኙ በፍቅርና በክብር መጎትጎት፣ ማበረታታት እና ማጠናከር ይገባናል። ይህንን ስናደርግ ሁላችንም ተጠቃሚዎች እንሆናለን። በመጨረሻም በሀገራችን እየተከሰቱ የሚገኙ መሰናክሎችን ለማስተካከል መንግስት፣ የፖለቲካ ኃይሎችና ሕዝቡም በአጠቃላይ ጥበብን፣ መከባበርን፣ ሰላምንና ትዕግስትን ማዕከል ባደረገ መልኩ ታላቂቷ ኢትዮጵያ ወደ አስተማማኝ ሰላምና ዘላቂ አንድነት ለማሸጋገር ያላሰለሰ ጥረት እንዲያደርጉ ደግመን ደጋግመን በእግዚአብሔር ስም መንፈሳዊና አባታዊ ጥሪያችንን በአጽንኦት እናስተላልፋለን። መልካም በዓለ መስቀል ያድርግልን። ወስብሐት ለእግዚአብሔር አሜን። መስከረም 16 ቀን 2013 ዓመተ ምህረት፣ አዲስ አበባ፣ ኢትዮጵያ። እግዚአብሔር ይባርከን ይቀድሰን።